የአሜሪካ ጦር በኢትዮጵያ ድንበር አቅራቢያ እንዲሰፍር ከፕሬዝዳንቱ ልዩ ግብዣ ቀርቦለታል። ትራምፕ ሆይ ጠፈሩን ስፈሩበት፣ ማዕድናቱንም አውጡት ተብለዋል። በኢትዮጵያ አፍንጫ ስር የአሜሪካ ጦር መከሰቱ ምን አይነት ትርጉም አለው? እንመለከተዋለን። በሌላ በኩል ሀያላኑ ለፍልስጤም የሀገርነት እውቅና እንሰጣለን ማለታቸውን ቀጥለዋል። ለእስራኤል የእጅ አዙር ማስጠንቀቂያ ከሰጠችው እንግሊዝ ቀጥሎ ካናዳም የእውቅና ወረፋዋን ይዛለች። ኔታንያሁ በየቀኑ የሚያበሳጫቸውን ዜና መስማታቸውን ቀጥለዋል። ይህ እንደተጠበቀ ሆኖ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የግል ጠባቂዎች ታጥቀውታል የተባለው ሚስጥራዊ መሳሪያ እያነጋገረ ነው። የጦር መሳሪያው ድሮንን መጣል የሚችል እንደሆነም ታውቋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል ጋብዘናል። አሁን ወደ ጉዳያችን አለፍን። የአሜሪካ ጦር ግብዣ ቀርቦለታል። ግብዣው የቀረበለት ደግሞ ከሶማሌላንድ ነው። ከሶማሊያ ራሴን ችዬ ተገንጥዬ ሀገር ሆኛለሁ ብላ የምታምነው፣ ዓለም አቀፍ እውቅና ግን የተነሳችው ሶማሌላንድ ነች ለአሜሪካ ጦር ግብዣውን ያቀረበችው። የአሜሪካ ጦር እስካሁን በዚህ ጉዳይ ላይ የሰጠው ምላሽ ባይኖርም የፕሬዝዳንት አብድራህማን መሐመድ አብድላሂ መንግስት ግን ይህንን ጉዳይ በግልጽ ለብሉምበርግ ተናግሯል። እኛ ያለንን ነገር ለአሜሪካ ለማካፈል ዝግጁ ነን ያሉት ፕሬዝዳንቱ፣ ይህ ብቻ አይደለም፣ የተለያዩ ማዕድናትን አሜሪካ አውጥታ ትጠቀም ታስጠቅመን ብለዋል። ሊቲየምን ጨምሮ የተለያዩ ማዕድናት እንዳላት የሚነገርላት ሶማሌላንድ የአሜሪካን ጦር ይምጣልኝ ብላ ስትጋብዝ ይህ ለሁለተኛ ጊዜ መሆኑ ነው። አሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በዚህ ጉዳይ ላይ በይፋ የተናገረው ነገር ባይኖርም አሜሪካ ሶማሊያን እንደ አንድ ሀገር ታያለች የሚል ዲፕሎማሲያዊ መግለጫ ከዚህ ቀደም መስጠቱ የሚታወስ ነው። ይሁንና የአሜሪካ መንግስት ከፍተኛ ባለስልጣናት የፔንታገን ባለስልጣናትን ጨምሮ ሶማሌላንድን መጎብኘት የዘወትር ተግባር አድርገውት ቆይተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመምጣታቸው በፊት ተጽፎላቸዋል በሚባለውና የአሜሪካ የቀኝ ፖለቲካ አራማጆች በስፋት ተሳትፈውበታል በሚባለው ፕሮጀክት 2025 ሰነድ ላይ ሶማሌላንድን እውቅና መስጠት አንድ ግብ አድርጎ አስቀምጧል። ሰነዱ በቀይ ባህርና በአፍሪካ ቀንድ ቻይና ከፍተኛ ሚና እየተጫወተች ትገኛለች። ለሶማሌላንድ እውቅና በመስጠት በአካባቢው ያለንን ከፍተኛ ተሰሚነት ላቅ ልናደርገው ይገባል የሚል ሀሳብ ይዞ እንደነበር የሚታወቅ ነው። ሶማሌላንድ ከዚህ ቀደም ከተባበሩት አረብ ኤምሬትስ እና ከተለያዩ አጋሮቿ ጋር በመሆን ወደቦቿን የማልማት ስራ ስትሰራ ስለቆየች አሁን የአሜሪካ ጦር የሚሰፍርበትን ቦታ መስጠት ብዙም እንደማያስቸግራት ነው እየተነገረ የሚገኘው። የተባበሩት አረብ ኤምሬትስ የበርበራ ወደብ ላይ ይዞታ እንዳላት የሚታወቅ ነው። ኢትዮጵያም በአንድ ወቅት የበርበራ ወደብን ከሁለቱ ሀገራት ማለትም ከሶማሌላንድ እና ከተባበሩት አረብ ኤምሬትስ ጋር በጋራ ለማልማት የአክሲዮን ድርሻ ገዝታ እንደነበር የሚታወስ ነው። የሶማሌላንድ መንግስት እውቅና ለማግኘት የሶማሌላንድ መንግስት ከኢትዮጵያ ጋር የባህር ጠረፍ ስምምነት በመፈራረም ሶማሌላንድ እውቅና እንድታገኝ የማድረግና ኢትዮጵያ በአንጻሩ የባህር ኃይሏን በሶማሌላንድ የምታሰፍርበት ስምምነት ተፈርሞ የነበረ ቢሆንም በኋላ ኢትዮጵያና ሶማሊያ የገቡበት ዲፕሎማሲያዊ እሰጥ አገባ ግብፅ ተጨምራበት በአካባቢው ከፍተኛ መናጋት ስለተከሰተ ሁለቱ ሀገራት በቱርክ አሸማጋይነት እንዲታረቁና ለጊዜው ከሶማሌላንድ ጋር የተፈረመው ስምምነት ቀዝቀዝ እንዲል ምናልባትም እስከ ወዲያኛው እንዲሸኝ እንደተደረገ የሚታወቅ ነው። አሁን ደግሞ በተለያዩ አካባቢዎች ይህንን አምጡ፣ ይህንን ስጡኝ የሚል አመል እንዳላቸው የሚታወቁ የአሜሪካ ፕሬዝዳንት ዋይት ሀውስ ይገኛሉና ሶማሌላንድ አጋጣሚውን ተጠቅማ ትራምፕ ሆይ የአሜሪካ ጦር በሶማሌላንድ እንዲሰፍር ያድርጉልኝ፣ ማዕድናትንም ተጠቀሙ እያሉ የሶማሌላንድ ፕሬዝዳንትና ከፍተኛ ባለስልጣኖቻቸው እየወተወቱ ይገኛሉ። በወርቅ፣ በሊቲየም እንዲሁም በጀሶ ማዕድናት የበለጸገችው ሶማሌላንድ የአሜሪካ መንግስት ሊያባብል ይችላል ያለችውን ሀሳብ በመርህ ደረጃ እያቀረበች ትገኛለች። የሶማሌላንድ መንግስት መቀመጫውን ሳውዲ አረቢያ ካደረገው ኪሎማስ ኩባንያ ጋር ማዕድናቱን የማውጣት ስምምነት ቢኖረውም ከፍ ባለ ደረጃ ማዕድናቱን በማውጣት ተጠቃሚ ለመሆንና ነጋዴውን ትራምፕ ለመሳብ ጥረት እየተደረገ ያለ ይመስላል።
የአሜሪካ ጦር በአካባቢው ይሰፍራል አይሰፍርም የሚለውን አሁን ላይ ለመናገር አስቸጋሪ ቢሆንም፣ የአሜሪካ ባለስልጣናት ግን ሶማሌላንድ እውቅና ታገኝ ዘንድ ልባቸው ክፍት ነው እየተባለ ይገኛል። በተለይ ከእንግሊዝ በኩል የእውቅና ጉዳይ በፓርላማ ጭምር ንግግር ስለተደረገበት ለሶማሌላንድ እውቅና የመስጠት ጉዳይ ብዙም አይርቅም ሲሉ የሶማሌላንድ ዜጎች ተስፋቸውን እየገለጹ ይገኛሉ። በሶማሌላንድ የሚሰፍር ማንኛውም ጦር ከማዕከላዊ ሶማሊያ መንግስት ጋር ከፍተኛ ሰጣ ገባ ውስጥ መግባቱ የሚቀር አይደለም። ከዚህ ቀደም የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ በርበራን ጨምሮ በተለያዩ የሶማሊያ ሉዓላዊ ግዛቶች አሜሪካ መጥታ ጦሯን ማስፈር ትችላለች ማለታቸው የሚታወስ ነው። አሁን ደግሞ ሶማሌላንድ በገዛ መሬቴ ማንም አያዝም በሚል ይመስላል ይህንን ጥሪ ለአሜሪካ አቅርባለች። በአካባቢው ከፍተኛ ጂኦፖለቲካዊ ውጥረት ባለበት ሰዓት የአሜሪካ ጦር በሶማሌላንድ መገኘቱ የተለያዩ ትርጉሞች ይኖሩታል። ምናልባትም ከየመን የሚነሳውን የሁቲን ኃይል ለመምታት አሜሪካ የጦር ቤዙን ልትጠቀምበት ስለምትችል እስራኤልም ይህንን ልታበረታታ ትችላለች እየተባለም ይገኛል። ይህን ተከትሎ ታዲያ ኢትዮጵያን ጨምሮ የተለያዩ የሶማሌላንድ ጎረቤት ሀገራት ለሶማሌላንድ እውቅና የመስጠትና ያለመስጠት ጉዳይ ላይ ሊጠመዱ እንደሚችሉም ይጠበቃሉ። በሌላ በኩል ፍልስጤም ሀገር ትሆን ዘንድ እውቅና እሰጣለሁ የሚሉ ሀያላን ቁጥር እየጨመረ ይገኛል። ባሳለፍነው ሳምንት ፈረንሳይ ለፍልስጤም እውቅና እሰጣለሁ፣ ይህንንም እውቅና በተባበሩት መንግስታት ጠቅላላ ጉባኤ ፊት ለፊት አውጃለሁ ማለቷ የሚታወስ ነው። ፕሬዚዳንት ኢማኑኤል ማክሮን ይህንን ከተናገሩ በኋላ እስራኤልም ከአሜሪካን መንግስት ከፍተኛ ውግዘት እንዳስተናገዱ የሚታወቅ ነው። ኋላ ላይ ደግሞ እንግሊዝ ብቅ ብላ ለፍልስጤም የሀገርነት እውቅና እሰጣለሁ፣ በተለይ በጋዛ የተኩስ አቁም ስምምነት የማይፈረም ከሆነ አደርገዋለሁ አለች። ካናዳም ተከትላ ለተባበሩት መንግስታት ጠቅላላ ጉባኤ ይዤ የሚሄደው አንድ የምስራች አለኝ፣ በጠቅላላ ጉባኤው 80ኛ ዓመት የልደት በዓል ላይ ፍልስጤምን እውቅና እሰጣለሁ ብዬ አውጃለሁ እያለች ትገኛለች ካናዳ። የሀገሪቱ ጠቅላይ ሚኒስትር ማርክ ካርኒ ይህንን ጉዳይ በይፋ አሳውቀዋል። በጋዛ ያለውን ሰብአዊ ቀውስም አውግዘዋል። እስራኤል ሚናዋን እንድትወጣም ጠይቀዋል። በመጨረሻም የምንመለከተው ጉዳይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የግል ጠባቂዎች ወይም ቦዲጋርዶች ታጥቀውታል የተባለውን መሳሪያ በተመለከተ ይሆናል። የፑቲን ቦዲጋርዶች ታጥቀውታል የተባለው የጦር መሳሪያ ጸረ ድሮን መሆኑም ታውቋል። በተለይ በቅርቡ ሩሲያ የድል በዓሏን በምታከብርበት ጊዜ በቭላዲሚር ፑቲን ዙሪያ ሲርመሰመሱ የነበሩት እነዚህ ቦዲጋርዶች ይህንን መሳሪያ ከጃኬታቸው ወይም ከኮታቸው ውስጥ በማስገባት ፑቲን ላይ ሊተኮስ የሚችል ማናቸውንም ድሮን ለማስቀረት በተጠንቀቅ ላይ ነበሩ ተብሏል። የዩክሬን መገናኛ ብዙሃን ምናልባት እነዚህ ሰዎች የታጠቁት ነገር ጸረ ድሮን ሊሆን ይችላል፣ ሩሲያ በዚህ ደረጃ ሄዳለች ሲሉ ትንታኔዎቻቸውን እያቀረቡ ይገኛሉ። በተለይ ሴርሂ የተባለ የሚጠራ አንድ የዩክሬን የፖለቲካና የድሮን ጉዳዮች ተንታኝ በዚህ ጉዳይ ላይ ባቀረበው ሀተታ በቀዩ አደባባይ ሞስኮ በዓሏን ስታከብር ከዩክሬን ሊመጡ የሚችሉ ስጋቶችን በተመለከተ ተጠንቅቃ ጸረ ድሮን ታጥቃ የፑቲን ቦዲጋርዶችም እነዚህን መሳሪያዎች አንግበው ታይተዋል ሲል ነው ትንታኔውን ያቀረበው። ዮልካ በመባል ይታወቃል። ይህ የጦር መሳሪያ በትከሻ የሚነገብ ልክ እንደ ማንኛውም ጦር መሳሪያ ማንኛውም ሰው ሊታጠቀው የሚችለው ነው። ከድሮን የሚመጡ ተተኳሾችን ብቻ ሳይሆን ተተኳሾቹን የሚተኩሱትን ድሮኖች ወደፊት ለፊታቸው በመጋፈጥ በማጋየት ድሮኖቹን ቀጥ ማድረግ የሚችል አቅም እንዳላቸው ነው የተነገረው። እነዚህ ጸረ ድሮን መሳሪያዎች በትክክል በዚያ ቦታ ነበሩ ወይ የሚለውን ጉዳይ ሌሎች መገናኛ ብዙሃን ባያጋሩትም የወጡት አንዳንድ ቪዲዮዎች ግን የጦር መሳሪያው ከፑቲን ቦዲጋርዶች ጃኬት ኪስ ውስጥ ስለመታየቱ በስፋት እየገለጹ እያብራሩ ይገኛሉ። የዩክሬኑ ጦርነት ከተነሳበት ጊዜ አንስቶ በድሮን ቴክኖሎጂ ላይ እንደ ሌሎቹ ሀገራት ከፍተኛ እመርታ ሳታሳይ የቆየችው ሩሲያ በጦርነቱ መሃል ከፍተኛ የሆነ አቅሟን አሳይታ ድሮኖችን በገፍ ማምረትና ጸረ ድሮን መሳሪያዎችንም መጠቀም ችላለች። የተለያዩ ለወታደሮች የሎጂስቲክ፣ የትጥቅና መሰል ድጋፎች ማድረግ የሚችሉ እንዲሁም ቁስለኛ ወታደሮችን ከግዳጅ አካባቢ ማውጣት የሚችሉ፣ ከሰው ውጪ መነዳት የሚችሉ የሮቦት ተሽከርካሪዎችን አምርታ ዓለምን ጉድ ማሰኘቷ የሚታወቅ ነው።
የሩሲያ የጦር መሳሪያዎች ከጊዜ ወደ ጊዜ እየዘመኑ መምጣታቸውም ይታወቃል። በእርግጥ በዩክሬንም በኩል የማይካድ ከባድ የድሮን ቴክኖሎጂ ትጥቅ እንዳለ ይገመታል። ሩሲያ ዩክሬን ጦርነት የመድፍም የድሮንም የኤሌክትሮኒክም የማኑዋልም ጦርነት ነው ተብሎ የሚገለጸውም ለዚያ ነው። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like ና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።